ውዶችዬ ክረምቱ እንደምታዩት ነው ማለት ነው። እንግዲህ ይችን ቀን የናፈቃችሁ ለሁላችሁም ያቅርብላችሁ ፈጣሪ ይችን ቀን ነው የምላችሁ ውዶችዬ።
ሰላሙ አለይኩም ወራህመቱላሂ ወበረከቱ። የተከበራችሁ የተወዳችሁ ውድ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ ውዶችዬ፣ እንዴት ናችሁ? እኛ ጋር ክረምት እኝኝኝኝ ሆኖብናል ማለት ነው። በነገራችን ላይ ወላሂ ገና ሐምሌ 9 ነው ዛሬ ማለት ነው። ግን መሬቱ በጣም ሰለቼ። ያ አላህ፣ ያ አላህ፣ ያ አላህ። ዛሬ 1 ሰዓት ተኩል ሆኗል። አሁን ለምሳሌ ዛሬ በጧት ነው የተነሳሁት። ነገራችን ላይ ለቅሶ አለ። ለቅሶ ስለምሄድ በጧት ነው የተነሳሁት። በጧት በጧት ነው የተነሳሁት ነው የምላችሁ ውዶችዬ ማለት ነው። እና አሁን ቁርሴ ልሰራ ወደ ኩሽና ልገባ ነው። በክረምት ምን እንደሚያስፈልግ ያው ታውቃላችሁ ማለት ነው። ምን ታውቃላችሁ እናንተ፣ ምን የሚጠፋችሁ አለ ወደ አቃሞችዬ ማለት ነው። እና እንዴት ናችሁ? ደህና ናችሁ? ቀያችን እንደዛ አቦቡቋል ማለት ነው። አቦቡቋል ወላሂ። እንደው አላህ ይሄን ቀዬ እንደው ዘንድሮ አላህ እዛ ያከርመኝም ስል መቼም አላህ የፈቀደው ነው የሚሆን። አከረመኝ ማለት ነው። ይሄን ቤት ሽጬ ወደ ሌላ ቦታ እገዛለሁ ምናምን እያልኩ ነው እያሰብኩ ነበርና አልሐምዱሊላህ መቼም ወላሂ ሁሉም በሰው ፈቃድ ነው የሚሆነው። ከረምኩኝ ማለት ነው። እና ቁርሳችንን ልንሰራ ነው። በነገራችን ላይ ጨለማ ነው። በነገራችን ላይ ቶሎ ማር ስለምፈልግ፣ እስቲ ፋንታ እንዴ ማር ስለምፈልግ በጧት ስርት አድርጌ ቁርሳችንን በልተን ወደ ለቅሶ ልሄድ ነው ማለት ነው። እሺ ውዶችዬ፣ እና ይሄንን ይመስላል። ወላሂ በጣም ዝናቡ እንጃ እንዴት እንደሚያስቀብርም አላሁ አለም ማለት ነው። እና እንዴት ናችሁ? ደህና ናችሁ? ክረምት እንዴት ይዟችኋል? እናንተ ከክረምት የለም ሙቀት ነው እናቴ። ታታር ሙቀት ተቀምጣችሁ እኛን አንቆጠቆጠን እዚህ ማለት ነው። በነገራችን ላይ ኢትዮጵያ በጣም ደስ የሚለው ነገር ያው ከማንኛውም ሀገር የሚለያት አንዷ በክረምቷ ነው ውዶችዬ። እና ይሄን ይመስላችኋለሁ። እስቲ ለቻናሌም አዲስ ከሆናችሁ like፣ subscribe ያደረጋችሁ ቁርሳችንን በጠዋቱ ምን የመሰለ ቁርስ መሰላችሁ የምንሰራው ማለት ምን የመሰለ ቁርስ መሰላችሁ የምሰራው ማለት ነው። እሳቱ በነገራችን ላይ በስቶቭ ብሰራ ነበርና ስቶቭ ደግሞ ያን ያህል power የለም አሁን ማለት ነው። አሁን ሁሉም ሰው ስለሚይዘው power ይቀንሳል። የኛ ቆጣሪ ደግሞ ምን እንደሆነ አላውቅም፣ power ኡ በጣም ዝቅተኛ ነው። ወላሂ ቀን ቀን ሀታ እንጀራ መጋገር አይቻልም፣ ማታ ማታ ካልሆነ በስተቀር ማለት ነው። ማታ ማታ እንጀራ የሚጋግረው ራሱ ማለት ነው። እና ይሄንን ይመስላል ውዶች። በጣም ሰላማችሁ ብዙ ትርፍ ይበልልኝ። በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ውዶችዬ። እንግዲህ ቁርሳችን እየደረሰች ነው። ደረሰች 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 እያልን እየቆሰቆስንባት ነው ማለት ነው። በነገራችን ላይ በክረምት የምታስፈልገው ይቺ ናት፣ ይቺ ናት አለሞቼ። ይቺን ብልት አድርጋችሁ ሻያችሁን ጥጥት አድርጋችሁ ድብን ብላችሁ ተኝት። ምን አለም ስጠኝ ናት ዱንያ 10 ሞልታ አታውቅ። እንግዲህ የመጨረሻው ቀን ለታ ነው 10 የምትሞላልን ማለት ነው። በነገራችን ላይ ቁርሳችን በዚህ መልኩ ተክ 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 እያለች ደርሳለች። አያችኋት አያችኋት? ደረስኩ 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 እያለች ነው ማለት ነው። በነገራችን ላይ የብረት ድስት ገንፎ እናቴ አትወድም፣ ወላሂ አትወድም። ኧረ ያለኝ ይሄን እንደው እሳት ሲጠፋ ብረት ድስት ቶሎ ስለሚል ማለት ነው። እና ማዙካ የብረት ድስት ገንፎ አትወድም ማለት ነው። ግን አሁን አማራጭ ስለሌለ ነው በዚህ በብረት ድስት የሰራሁት። ይሄ በድስት ነው እሷ የምትፈልገው። ኧረ እዛ ምን እንደ ወረዲያ እንደ ከፎ ዘበን ትላለች ደግሞ ገንፎ እንኳን በብረት ድስት ይገንፋ እንደ ትላለች ማለት ነው። እና ስለዚህ ደረስኩ ደረስኩ እያለች ነው አሁን እናሰናበታታለን ማለት ነው። ላላችሁ ውዶችዬ። እና እንግዲህ እናንተም ሁላችሁም ቁርስ አብረን ኑኑ እንብላ ማለት ነው። ሁላችሁም ጋብዣችኋለሁ። እሺ ማንም እንዳይቀር። በቃ ተከደነች። አሁን ትብሳል። በሰል ትበል ደግሞ እንዳንታመም።
ውዶችዬ እንግዲህ ክረምቱ እንደዚህ ነው ማለት ነው። ብታዩት እኮ ያአላህ እንዴት እንደሚያስፈራ ትላላችሁ። የሆነ በቃ እንጃ ፏፏ ምንድን የሚባለው አሁን ይሄ ከስንት ቦታ የሚመጣ ውሃ መሰላችሁ ማለት ነው። አሁን የሰው ቢያገኝ አይወስድም አያወስድም ትላላችሁ? ይወስዳል ይወስዳል። ግን አላህ ብቻ ነው የሚባለው ማለት ነው። እና ላይ ይህንን ይመስላል ክረምቱ ማሻአላህ። እንግዲህ የናፈቃችሁ ብዙዎች አላችሁና አላህ ምኞታችሁን አሳክቶ በቃ የምትፈልጉትን ነገር አሳክቶ ለዚች ለማየት ያብቃችሁ። ወላሂ ኢትዮጵያ መታችሁ በቃ ስደት የማትመኙበትን ህይወት አላህ ይስጣችሁ። ያው ኢትዮጵያ ሲመጡ ከዛ ሲመጡ ቀላል ነው፣ እዚህ መኖሩ የሚከብደው ማለት ነው። እና እዚህ መታችሁ ሀገራችሁ ላይ ተረጋግታችሁ ወልዳችሁ ከብዳችሁ ልጅ ያላችሁ ደግሞ ከልጆቻችሁ ጋር ከባልተ ቤተሰቦቻችሁ ከባላችሁ ጋር ከልጆቻችሁ ከቤተሰቦቻችሁ ጋር ሰላም ያገናኛችሁ። ትዳር የሌላችሁ ደግሞ አላህ መልካሙ ሷሊሁን ሀቅሽን የሚጠብቅልሽን ሀቁን የሚጠብቅላትን አላህ ይዘውጃችሁ። እና ይህንን ይመስላል ጎርፉ እኔን ያስፈራኝ ቲጤቅ ማለት ነው። ይሄ ወዲያ ማዶ የሚታየው ዋትያ ነው። ይሄ ግን ወዲህ ማዶ ነው። በእኛ ቤት የርቡ ጫጫታ ስላለ ነው እንጂ record አድርጌው ነው ማለት ነው። በጣም የሚጮኸው ብታው ከዛ በጣም ከባድ ነው እላችኋለሁ። ወዲያ ማዶ የምታገኘው ዋትያ ነው። አሁን ይሄ ቤት ከጊዜ በኋላ ይሄ አባር ነው፣ ይፈርሳል፣ ይፈርሳል ማለት ነው። ወላሂ እና ሰላማችሁ ይብዛ።